የሰው ልጅ በህይወቱ ውስጥ ብዙን ጉዞዎች ሊጓዝ ይችላል። ወደ ሐጅ፣ ዘመድ ጥየቃ ክፍለ ሀገር፣ ለሕክምና ወደ አሜሪካ፣ ወደ ተለያየ ሀገር። አንዴ ግን አንድን ጉዞ ይጓዛል ላይመለስ። ያን ጉዞ ሞት እንለዋለን። ሞት ድንገት የሚመጣ እንግዳ፣ ያልተዘጋጀንለት እንግዳ፣ ምናልባት ከቤታችን ቦርሳዎችን
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት የአላህ ሰላም ይድረሳችሁ ላለሁኝ እና ሊላሂ ወኢና ኢለይሂ ራጂዑን። እና ያው ትላንትና ነው፣ ከትላንት ወዲያ ነው ያየሁት እንግዲህ ቪዲዮን በቲክቶክ። ከዚህም በፊት ያው እንግዲህ ማናቸውም እንደምታውቁት እኔም በቲክቶክ አውቀው ነበረ፣ አየው ነበረ። እና ይሄ ልጅ ሞታ ሲባል ወላሂ ያው አላህ ይርሐመው። ማንኛውም ሰው አጀሉ ሲደርስ ማናችንም ሟቾች ነን፣ ጊዜያችን ጠብቀን እንጂ ማንኛውም ሰው ያው ሟች ነው። ጊዜና ሰዓት ለሁሉም ለእያንዳንዱ ሰው ያው በተለይ ግን ስደተኛ ሲሆን ከስደተኛነትም ደግሞ የሆነ ወጣቶች ሆኖ እንደዚህ እንትን ሲል በጣም በቃ ከባድ ነው። እና ሱብሃነላህ እና አላህ ይዘንለት፣ አላህ የጀነት ይበለው። በጣም ብዙ ጊዜ ወላሂ በምንሰራው ነገሮች እኔ እንጃ፣ ያው እኔም የዚህ social media አንዱ እንትን እኔ ካኛል እንዴ ብዬ ፈራሁኝ። ለምን እንደፈራሁ ታውቃላችሁ? ማለት አሁን አንዳንድ ጊዜ እኛ ብዙ መጥፎ ነገሮችን እንሰራለን። በተለይ በ social media ላይ ዘፈኖች ሊሆን ይችላሉ፣ ብዙ ነገሮችን እንጠቀማለን እና መጥፎ የሆኑ ነገሮች ዘፈኖችን ብቻ ከመጥፎ ነገር አላህ ይጠብቀን። ዘፈን በአጠቃላይ የተጠላ ነገር ነው እና እሱ ከሞተ በኋላ በተለይ ዘፈን የዘፈነባቸውን ወይ ያኔ በዘፈኑ እንትን ያለባ እንቅስቃሴ ያደረገባቸውን ቪዲዮዎች ነበረ ሲያንሸራሽሩ የነበሩት። በፊት ያልታየው ቪዲዮ ራሱ ወይም ደግሞ በፊት ያላዩት ቪዲዮ በዛን ጊዜ አይቶ እኔ እንጃ ሰዎች አንዳንድ ጊዜ የሚገርመው ስንሞት ነው እንዴ ሁሉም ነገር ግልጽ የሚወጣው ብላችሁ እንድታስቡ ያደርጋችኋል። ወላሂ አንዳንዴ የእውነት እኔንም ጨምሮ የምንሰራቸውን ነገሮች ቆም ብለን እንድናስብ ያደርጋል ብዬ አስባለሁኝ። አለሱ አላህ ጀነተል ፊርዶስን ይወፍቀው፣ ለቤተሰቦቹም እንደዛው። በተለይ ለእናት በጣም ከባድ ነው፣ በጣም ማለት ነው። እንደዛ አይነት ነገር ያው ሰው ሀገር ሆኖ ልጄ ይመጣል ምናምን እየተባለ ከባድ ነው፣ የእውነት ለመናገር በጣም ከባድ ነው። እና አላህ ሰብሩን ይስጣት ስላለው ለሁሉም ሳይሆን ለእናት ከባድ ነው። ለእናት በተለይ ለእናት፣ ሌላው ሰው እንኳን የሆነ ጊዜ ላይ ያው ይረሳዋል። ሰው ልጅ የተለመደ ነው፣ ይሞታል። በሆነ ጊዜ ላይ እናለቅሳለን፣ ምን እንላለን፣ እንተዋለን ማለት ነው። እና እናት ግን ሁል ጊዜም ለሷ ህመም ነው፣ እስክትሞት ድረስ አትረሳውም። ልጄ እኮ እዛ እንደዛ ሆኖ በቃ ልጄ ይመጣል እያልኩኝ እንዲህ ብሎኝ እኮ ነበረ የደወለው ምናምን እና ብዙ ነገሮች አሉ ወላሂ። እና ስደት ላይ ማለት በተለይ እንደዚህ አይነት ወጣት ልጆች ብዙ ልጆች እንግዲህ ሞተዋል በተለያየ ሀገር ማለት ነው። የኛ ኢትዮጵያውያን ግን በተለይ የሚገርመው ነገር በየቦታው በወጡበት መቅራታቸው፣ በባህርም የመጣው መንገድ ላይ ይሞታል። እስር ቤት ያለው እንደተሰቃየ እዛው ይሞታል። የእውነት በጣም ከባድ ነው ወላሂ። እና እኔ እንጃ የሌላ ቦታ ሰዎች እንደዚህ የሚሆኑት አላየሁም። እኔ አላየሁም። በሌላ ቦታ አሁን ከብዙ ሰራተኞች ጋር አብረን ስንሰራ ያው ማለት ያወራሉ ብዬ አስባለሁ። ታውቃላችሁ። እና ግን የኛ ልዩ ነው ወላሂ፣ የኛ በጣም ልዩ ነው። ብቻ በየወጡበት መቅራት ነው በተለያዩ ቦታዎች ማለት ነው። የትም ሆኖ ኢትዮጵያዊ የማይሞትበት ያው አገር ውስጥም የሞተ ነው። ይሄ ግልጽ ነው። አገር ውስጥ እንኳን ሆኖ አሁን ዛሬ አንድ ቪዲዮ አይቼ ነበረ። ህፃን ልጅ ሞቶ በእንትን ተጠቅልሎ ምናምን በር ላይ ተቀመጠ እያለ የተባለበት ነበር። እንግዲህ ፌስቡክ ላይ አይቼ ነበረ እና በጣም ከባድ ነው። በጣም ከባድ ነው። ወላሂ አላህ ይዘንልን በያለንበት ማለት ነው። አላህ ጀነተል ፊርደውስ ይወፍቀው። ያው ሞት ሲመጣ በትንሽ ይገላል ያልተባለ ነገር ሁሉ ነው የሚገለው። እንግዲህ ያው በጣም ይከብዳል። እና አላህ ይዘንለት፣ ለቤተሰቦቹ አላህ መጽናናቱን ይስጣቸው እላለሁኝ። በጣም በቃ ብዙ ጊዜ ያው ትዳር እንመኛለን። ከቤተሰብ ጋር ሄደን መቼ ነው እንደዛ የምናሳልፈው? ከሰፈር ጓደኛ ትተን የመጣነው ሰፈር መቼ ነው የምንሄደው? ብዙ ነገሮችን እናስባለን። ሱብሃነላህ ወላሂ ብዙ ነገር እናስባለን፣ ብዙ ነገር እናቅዳለን። በተለይ ደግሞ ወይ የትዳር ጓደኛ ሊኖር ይችላል። አሁን ለምሳሌ ወንድም ሲሆን ሴትም ሲሆን እንደዛው ተቃራኒ ነው እና በዛን ሰዓት በቃ መች ነው እንደዚህ የምንጋባው፣ እንደዚህ ነው የምንሆነው፣ ብዙ እቅዶችን እናወጣለን። ወላሂ በዚህ አጋጣሚ ልክ ሳስበው ማለት እንደዚህ አንድ ሰው ሞተ ሲባል የማስበው ማለት አንድ ሰው ቀደም ብሎ ለራሱ ነው የሚያስበው አይደለ? በቃ ሳስብ በቃ ማለት በዚህ ሰዓት እኮ መሞት አለ አይደለ? እንደዚህ እንደዚህ የማደርጋቸው ነገሮች እኮ ስህተት ናቸው ብዬ አስባለሁኝ። እና ወላሂ ያው ብዙ ነገሮችን እኛ ቀድመን እናቅዳለን። ሞት እንዳለ ያው እቅድ በእርግጥም እቅድ ሁሌም ማይቆም ነው። ሞትም ደግሞ መቼ እንደሚመጣ እኛ አናውቀውም ማለት ነው። ከእንደዛ አይነት አጋጣሚ አላህ ይጠብቀን። በተለይ ታሞ ሞተ ሲባል እከሌ እኮ ታሞ ነበረ፣ እከሌን እኮ አስታምም ነው፣ እከሌ እኮ እንደዛ ሆነ ሲባል ትንሽ ቀለል ይላል ማለት ለቤተሰቡም ሆነ ሀታ እንደዚህ ለምንሰማውም። አሁን ግን ይሄ ልጅ በአደጋ ሞተ እንደዚህ በማብራት ሲባል በጣም በቃ ከባድ ነው ማለት አሁን ለአሁን ያወራቸውን ሰዎች አሁን አጣቸው። በቃ ማለት አሁን እኔ እንዳጋጣሚ ሆኖ የዛሬ አመት እንደዚህ በስልክ የማወራው አንድ ሰፈር ልጅ ነበረና እንደ አጋጣሚ ሆኖ በቃ ሰው ገደለው ተባለ። ሰው ገደለው ሲባል አስባችሁታል? ዛሬ ማታ ያወራችሁትን ሰው ነገ ስታጡት እና በጣም ከባድ ነው ይሄ በተለይ ለሚገናኙ ሰዎች በስልክ እንደዚህም ለቤተሰቦች ማለት ነው። በጣም ከባድ ነው ማለት የሆነ ያወራችሁት ነገር ይኖራል፣ በስልክ የምታወሩት ሰው ይኖራል። እንደዛውም በቃ እህትም ልትሆን ትችላለች፣ ሌላ በቃ ብቻ የተለያዩ ነገሮች እና በጣም ነው የሚከብደው እና አላህ ያጽናናቸው እላለሁኝ። እንግዲህ ያላችሁበት አላህ ይጠብቃችሁ፣ ለሱም አላህ ይዘንለት፣ አላህ ጀነተል ፊርደውስ ይወፍቀው። ኢትዮጵያውያን እንግዲህ በየወጣንበት በየወጡበት መቅራታቸው ያው የተለመደ ሆነዋል። እንግዲህ ያው እኛን አላህ በሰላም ለሀገራችን ያብቃን፣ ከእንደዛ አይነት መጥፎ አደጋ አላህ ይጠብቀን እላለሁ። ውድ እህት ወንድሞቼ like፣ share፣ subscribe አድርጉ። እንግዲህ ያው ከኖርን እንሰራለን ነው አይደለ?
አሰላሙ አለይኩም ወረህመቱላህ ወበረካቱሁ። እንዲሁም ክርስቲያን እህት ወንድሞቼ ሰላም ብያለሁ። እንዴት ናችሁ? ከእኔ ጋር አልሐምዱሊላህ ረቢል ዓለሚን። እኔ የመሐመድ ወንድም ነኝ። እህት ወንድሞች እናንተም ከኛ በላይ እንዳዘናችሁ አውቃለሁኝ። ነገር ግን ወንድማችን መሐመድ ከስራችን ተለይቷል እና እህት ወንድሞች አንድ የምላችሁ ነገር በሙዚቃም ሆነ በተለያዩ ነገሮች እያቀነባበራችሁ ባትለቁት፣ አንደኛ ያው ሸሪዓችን ይከለክለናል። ሁለተኛ ደግሞ ወንድማችን እስር ቤት አለ፣ አልሰማም። እዛ እስር ቤት በተለያዩ አጋጣሚ ላይ ይችላል። ስለዚህ ቪዲዮ duet ም እያደረጋችሁ ቢሆን ባሰሩበት በቻላችሁት አቅም ብታጠፉልን እና አላህ እሱንም የዛኛውን ሀገር እንዲያስተካክልለት ዱዓ ብታደርጉልን እላለሁኝ። ሁላችሁንም አመሰግናለሁኝ ለትብብራችሁ። ባስቻላችሁ አቅም ቪዲዮውን አጥፉ እንጂ duet እያደረጋችሁ አታሰራጩ። በሙዚቃም ሆነ በመዝሙርም ማንኛችሁም ዞሮ ከኛ በላይ እንደምትወዱት እንዳዘናችሁ ይገባናል። ነገር ግን ሸሪያችን አይፈቅድልንም እና ቪዲዮ ባትሰሩበት እላለሁኝ። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።